በሁለቱ እግዚአብሔርን በፍጹም ልብ፣ በፍጹም ልቡና፣ በፍጹም ሕሊና ውደድ የሚለውና ባልንጀራን እንደ ራስህ ውደድ በሚለው በሁለቱ ኦሪትና ነቢያት ተሰቅለው ተንጠልጥለው ጸንተው ይኖራሉ ይላል። አንድን ሰው ሰውን መውደድን ስታስቆሙት ምን ይቀራል? አምስቱ ይረግፋሉ ማለት ነው። አምስት ሕግ ያጣል። ሰውን ጓደኛውን ስለማይወደው ምን ያደርጋል? ይሰርቀዋል። ጓደኛውን ስለማይወደው ምን ያደርጋል? ሚስቱን ይቀማዋል። የባልንጀራውን ገንዘብ ይመኛል። ስለዚህ የባልንጀራን ቤት አትመኝ፣ አትስረቅ፣ እንደዚህ የሚለው ነገሮች በሙሉ በምን ይሻራሉ? በአንዱ ሰው ከወደድነው አንሰርቀውም፣ ከወደድነው አንመኝበትም፣ ከወደድነው አንቀማውም፣ ከነወደድነው አናመነዝርበትም። ስለዚህ በአንዱ ሕግ ሁሉ ይጎዳል፣ በአንዱ ሕግ ሁሉ ይጠበቃል። ከዛ ሰንበትን አክብር፣ ከኔ በቀር ሌላ አምላክ አታምልክ፣ የእግዚአብሔር አምላክህን ስም በከንቱ አትጥራ። እነዚህ ደግሞ በአንዱ ክንድ ነው የሚንጠለጠሉት። እግዚአብሔርን መውደድ በሚባል እግዚአብሔርን መውደድ የሚባለው ክንዳችን ሲቆረጥ ሰንበትን እንሽራለን፣ በሐሰት እንምላለን፣ የእግዚአብሔርን ስም በከንቱ እንጠራለን፣ የማይረቡ ስራዎችን ሁሉ እንሰራለን። ያ የሚሰራበት ምክንያት እግዚአብሔርን መውደድ ሲጎለን ነው። እነዚህ ሁለቱ ከተጠበቁ የሰው ልጅ መልካም ሰውነትን ይዞ መኖር ይችላል። ክርስትና ቀላል ሕግ ነው የሚባለው ለዚህ ነው። ማለት ምን ማለት ነው? ቀላል ሕግ ነው ማለት የከበደ አይደለም። እግዚአብሔርን ውደድ። እግዚአብሔርን ስትወድ ጸሎት ይቀላል፣ ስግደት ይቀላል፣ ምጽዋት ይቀላል፣ ቆሞ ማስቀደስ ይቀላል፣ ሌሊት መነሳት ይቀላል። ለምን? እግዚአብሔርን ትወደዋለህ። ለሚወዱት ነገር የሚከፈል ዋጋ ሁሉ ቀላል ስለሆነ ማለት ነው። ለእግዚአብሔር ያለን ሙቀት ሲቀንስ ደግሞ ሌሎቹ ሁሉም ነገር ከባድ ይሆናል። እና እግዚአብሔርን መውደድ እና ሰውን ክርስትና ቀላል ግን አሁን አያችሁ፣ ለምሳሌ እስቲ እግዚአብሔርን ለመውደድ ምን ቀመር ማጥናት ያስፈልጋል? አንድ ሲባዛ በ10 ሲባዛ ሲያካፈል 100,000,000 እያልኩ ዳውራ አይደል? እንደዚህ አለው ቀመር። እስቲ እግዚአብሔርን ለመውደድ ቀመር አምጡ። ምን ቀመር አለው? አቡሻር መማር ያስፈልጋል። አሁን እግዚአብሔርን ለመውደድ ምንድን እግዚአብሔርን ለመውደድ ምንድን ነው የሚጠበቅ? ምንም። እግዚአብሔርን ለመውደድ ቅዱስ ዮሐንስ አፈወርቅ ያለው ነገር አለ። አፍላጦን ይባላል በቤተክርስቲያን በግዕዝ ቋንቋ ስናገኘው ፕሌቶ፣ ፕሉቶ፣ ፕላቶም ይሉታል። እንደዚህ የሚባል ፈላስፋ አለ። የግሪክ ፈላስፋ ነውና ፍትህ የሚል መጽሐፍ አለው። በጣም ትልቅ ነው እና ቅዱስ ዮሐንስ አፈወርቅ ምን ይላል? ሰው የፕላቶን ፍትህ የሚለውን መጽሐፍ ቢማር እስከሚሞት ይፈጅበታል አለ። ግን ሰውየው ፍትህ ሳያገኝ ይሞታል። እድሜ ዘመኑን በሙሉ ሲማር ኑሮ ማለት ነው። የክርስቶስን ቃል ግን እድሜ ዘመንን አይፈጅብህም። በቃ አትስረቅ፣ አታመንዝር ነው። አንድ ቀን ትማራታለህ፣ አንድ ቀን ለዘላለም ሕይወት ስትሰጥ ትኖራለች። ክርስቶስ ቀላል ሸክም ነው የሚባለው ለዚህ ነው። እግዚአብሔርን ከወደድን ሁሉም ነገር መመነን ቀላል ነው። ቀሎሃል እንዴ እንዳትሉኝ በእውነቱ ማለት እና ምን ሆነ ነው ካለ እኔም ለፍቅር እግዚአብሔር ያለኝ ድሃ ስለሆንኩ ነው ማለት ነው። ስለዚህ መመነን ቀላል ነው። ይሄ ነው እንዴ? ይሄማ ይሄ ቀላል ነው። እንዲያውም ሰማዕትነት መቀበል ቀላል ነው። በእርግጥ ከመነኮሳትና ከሰማዕታት ማን ይበልጣል? ሰማዕታት ይበልጣሉ አይደል እንዴ? ማን ይበልጣል? ሁሉ ይሄ ሊለትካዘርሱ መነኮሳት ነው አይደል የሚበልጡት? እንጃ እኔ አላውቅም። እሺ መጽሐፉ ግን መነኮሳት ይበልጣሉ ይላል። እንግዲህ መጽሐፉ ነው። ለምንድነው መነኮሳት የሚበልጡት? ሰማዕታት የሚጋደሉት በጣም ቢበዛ ስንት ዓመት ነው? አቤት 7 ዓመት ነው። መነኩሴሳ? አቤት ዘመኑን በሙሉ ማለት ነው። ዘመኑን በሙሉ በዓለም በአጋንንትና በገዛ ስጋው ሲጠበስ ይኖራል ማለት ነው። ስለዚህ ሁልጊዜ ሁልጊዜ ሰማዕትነት ማለት ነው ምንኩስና ማለት ነው። ሁልጊዜ ሰማዕትነት እና ያንን የሚያቀለው ምንድን ነው? አሁን በዚህ ዘመን ስታዩት ሁሉ ነገር ከባድ ነው። ማግባት ከባድ ነው። መመንኮስ ከባድ ነው። መስጠት ከባድ ነው። ሌሊት ተነስቶ መጸለይ ከባድ ነው። መታረቅ ራሱ ከባድ ነው። ውሸታም አለመሆን ከባድ ነው። እውነት መናገር በራሱ ከባድ ነው። መጾም ከባድ ነው። መብላትም ከባድ ነው አይደል? መብላት ራሱ እኮ ከባድ ነው። አሁን ሰው እንዳገኘ አይበላም። አሁን ድሮ አሁን አትብሉ ብለን የምንሰብክበት ዘመን አይመስለኝም። ሰው የሚበላው ራሱ እያጣ ስለሆነ የማያጸድቅ ጾም እየመጣለት ነው ለሰው ራሱ። እንደዚያ መጥቷል። በማጣት በግዱ ሊጾም ነው አሁን ማለት ነው ሰው። እንደውም ሳያከፍል ሁሉ አይቀርም ቀጥሎ። እግዚአብሔር ይጠብቀን እንጂ ሰው እኮ ካጣ ችግር ነው። እናት ልጇን እኮ በልታለች። መጽሐፍ ቅዱስ ላይ ተጽፎልናል። በተራ ዛሬ ያንቺን ልጅ እንብላ፣ ነገ ያንቺን እንበላለን ተባብለዋል።
አንደኛዋ የሰው ልጅ በልታ በበነገው እምቢ በማለቷ እኮ ከንጉሥ ፊት ቀርበው ትናንት የኔን ልጅ በላ ደግሞ ዛሬ አንቺ እንብላ ስላት እምቢ አለች ተብለው ተካሰዋል። እንዲህ ያለ ዘመን የርግብ ኩስ በወርቅ የተሸጠበት ጊዜም አለ ለምግብ። እግዚአብሔር ያደረገልንን ውለታ እንዲሁ መቼ ትዝ ብሎን ያውቃል? እንደፈለግን እንኖራለን፣ እንደመጣልን እንናገራለን፣ ያሻንን ያህል እንተኛለን፣ ሲከፋን እግራችን እንደነቀለ እንሄዳለን። ምን አለብን? እንደ ከብት ማለት ነው። እረኛ እንደሌላቸው በጎች ተበተኑ ማለት እኮ የገዛ አይምሯችን እንደፈለገ ስለሚያደርገን እና ይህንን ነው እግዚአብሔርን መውደድ ግን ሁሉን ነገር ያቀላል። እግዚአብሔርን መውደድ እንዴት ነው? አሁን ሰውን ስትሰሙት ራሱ ተቸግሯል በእውነቱ። እንዲሁ ምን ያደርግ? ማውጋት ከባድ ነው። ጓደኝነት ከባድ ነው። ክህነት ከባድ ነው። ዲቁና ከባድ ነው። ሴትነት ከባድ ነው። ወንድም ጾታም ከባድ ሆኗል። አሁን ዝም ብሎ መኖር ከባድ፣ ቤት መስራት ከባድ፣ ቤት አለመስራትም ከባድ፣ ማግባትም ከባድ፣ አለማግባትም ከባድ፣ ብቻን መኖርም ከባድ፣ ከሰው ጋር መኖርም ከባድ፣ እንዲሁ ሁሉ ከባድ። ምን የሚያቀለው ከተባለ እግዚአብሔርን መውደድ። እስኪ በሉላችሁ ነው። እግዚአብሔርን መውደድ ቀላል ነው። እግዚአብሔርን መውደድ እግዚአብሔርን ለወደዱ ለነ ቅዱስ ቂርቆስ እሳት ራሱ ምንድን ነበረ? ቀላል ነበረ። ለነ ቅዱስ ጊዮርጊስ መንኮራኩር ራሱ ቀላል ነው። አሁን እግዚአብሔርን እንድንወድህ አድርገን ብለን መለመን አለብን። ያንተን ፍቅር በልቡናችን ጨምር። አሁን ምንድን ነው የሚለው ቅዳሴ ላይ ፍትሐት ዘወልድ ሲደገም ቅዱስ ስምህን መፍራትን የተመላን አድርገን ይላል። በጣም ደስ የሚል ጸሎት ነው። አንሰማውም፣ እኔንም ጨምሮ ቄሱም ነው የማይሰማው እኮ። ቅዱስ ስምህን መፍራትን የተመላን አድርገን ብሎን በስመ አብ ወወልድ ወመንፈስ ቅዱስ ሕዝብን ባርካቸው ብሎ መግባት። ቅዱስ ስምህን መፍራትን የተመላን አድርገን። የእግዚአብሔርን ስም መፍራት ሌላ ነገር ከመፍራት አይደለም። ምክንያቱም የእግዚአብሔር ስሙ ተብሎ ኩሉ ይርዕድ በነጽሮ ይመስዎሙ ለአድባር ወስሙሂ ተነጊሮ ይነቅም አይመክት። በነጽሩ በማየቱ ብቻ ተራራዎችን እንደ ቅቤ ያቀልጣቸዋል። ስሙ በተነሳ በተጠራ ጊዜ እግዚአብሔር ስሙ በተጠራ ጊዜ ወስሙሂ ተነጊሮ ይነቅም አይመክት፣ የምድር መሰረት ሁሉ ተሰንጥቆ ይወጣል። እግዚአብሔር የሚሳነው ነገር የለም። ስለዚህ እግዚአብሔርን ከወደድ ሁሉ ነገር ቀላል። እግዚአብሔርን ካልወደድን ግን ሁሉ ነገር ከባድ ነው። ማመካኝ ምክንያት ከዘረዘርን መዳን አንችልም። በዚህ ዘመን ሰይጣንም ተጨምሮበት፣ ሰዎችም ጨምረውበት፣ ተንኮለኞችም ተጨምረው ዓለም በራሷ ውጥንቅጧ ወጥቶ እኛም እንደዚህ ሆነን ስላለ እና እግዚአብሔርን መውደድን እግዚአብሔር ይጨምርብን በልቦናችን። እግዚአብሔርን ከወደድን ከዚያ ደግሞ ምን እንወዳለን? ሰውን እንወዳለን። ሰው ደግሞ ልዩ ሀብት ነው፣ በእውነቱ ልዩ ሀብት። እግዚአብሔር ራሱ ለእግዚአብሔር ምግቡ ምንድን ነው ብላችሁ ብትጠይቁ ምን ትላላችሁ? የእግዚአብሔር ምግቡ ምንድን ነው? እግዚአብሔር ምን ይበላል ምን ይጠጣል ብትባል ምንድን ነው? እግዚአብሔር አይበላም አይጠጣም። እንዲሁ ግን የእግዚአብሔር ምግቡ ምንድን ነው ሲባል እኔ እንዲሁ በጣም ተደጋጋሚ ነው ይህንን ምዕራፍ የምናገረው፣ የመጽሐፍ ቅዱስ ክፍል ነው፣ ግን ስለምወደው አሁንም ደግሞ እናገረዋለሁ። እንጀራ ሰልችቶ የሚያውቅ ሰለቻለች መብላት ነው። ማታም መብላት፣ እኔም እንደዚህ ጠዋት መብላት መብላት። እንዲሁ እግዚአብሔር ራሱ እንጀራ እንዳይሰለች ማድረጉ ይገርማል እኮ። ይህም ሰው ድንቅ ነው። ሰው እኮ ትዝ አይለውም። እንጀራ ብንሰለቻው ምን ይወጣል? ውሃስ ቢሰለች እስቲ እግዚአብሔር ያሳየን። ያለ ውሃ መኖር ባንችል አፋችን ደግሞ ውሃ ቢጠላ ምን እናደርጋለን? ምንም መሞት። እሺ አሁን እሱን እንተው፣ ወደ እሱ ውስጥ አይደለም የምንገባው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 4 ላይ አንዲት ሴት ሊያስተምር ተቀምጦ ነበረ እና በጣም ብዙ ሊቃውንተ ቤተክርስቲያን በዚህች ሴት ታሪክ ብዙ ተመስጠውበታል። እና ይችን ሴት እያስተማረ ሳለ ምን ብሎ ነበር የጀመራት? ውሃ ስጪ ብሎ ነው የጀመረ። አልሰጥም ማለች። ከደረሱበት ታሪክ ደረሱ። በኋላ ይቺ ሴት ውሃዋን መርምራ ቸኩላ ትናገር ምናትል ረጋ ብላ ሃይማኖቷን ከተረዳች በኋላ ሃይማኖቷን ልታስረዳ ሄደች። ሳትረዳ ሄደች። ብዙ ጥያቄ ጠይቀዋለች። አንተ ከያዕቆብ ትበልጣለህ ብለዋለች። አንተ አይሁዳዊ እኮ ነህ ብለዋለች። ነቢይ ይመጣል፣ እሱ ሲመጣ እውነት ይነግረናል፣ እሱ ማነህ አንተ ነህ ወይ ብለዋለች። ጠይቃ ተረድታ ነው። አሁን ዓለምን የሚያጠፏት ሃይማኖታቸው ሳይገባቸው ሃይማኖትን ሊያስረዱ የሚሄዱ ሰዎች ናቸው። እነዚህ ሰዎች ምስቅልቅል ነው የሚያመጡት። እነሱም ይጠፋሉ፣ ሰው ይዘው ይጠፋሉ። ሳይገቡ የወጡ ሰዎች ናቸው። ተነካክቶ የሄደ ነገር ማለት ነው። እና ይቺ ሴት ተረድታ ሄደች። ከሄደች በኋላ ቅዱሳን ሐዋርያት ምሳ ገዝተው ይዘው መጡ ከከተማ እና ጌታ ሆይ ምሳ ብላ አሉት። ምንድን ነው ያላቸው? ብየ መብልዕ ዘኢተአምርዋ አንትሙ፣ እናንተ የማታውቁት ምግብ አለኝ ነው ያላቸው። ከዚያ ምንድን ነው ያሉት? ቦኑ ዘአምጽአ ሎቱ፣ ለዚህ ሰው እንጀራ አምጥተውለታል ማለት ነው አሉ። ወሚመ ዛቲ ብእሲት፣ ወይስ ይቺ ሴት አምጥታለት ነው አሉ። ከዚያ ምንድን ነው ያላቸው? መብልዕየሰ ገቢረ ፈቃዱ ለአቡየ፣ የኔ መብል የአባቴን ፈቃድ መፈጸም ነው አለ። ያ ማለት ምን ማለት መሰላችሁ? እናንተ የማታውቁት ምግብ አለኝ ማለት ምን ማለት ነው? ሐዋርያት የማያውቁት የክርስቶስ ምግብ የሰው መዳን ነው። ሐዋርያት እንኳን እስኪገባቸው ድረስ አሉ። እናንተ የማታውቁት ምግብ አያችሁ፣ ሰው ክርስቶስ ይኸውላችሁ ምግብን ጠዋትም ማታም እንዲፈልጉት ክርስቶስ ጠዋትም ማታም የሚፈልገው ነገር ቢኖር ዓለምን ለማዳን ነው። እግዚአብሔር ከጥንት ጀምሮ ከአዳም ጀምሮ ዓለም እስከሚጠፋ ድረስ እጁ ተዘርግታ የምትኖር የሰው ልጆች ለማዳን ነው። የእግዚአብሔር ረሃቡም ጽሙም ምንድን ነው ካላችሁ ሰው እንዲድን ነው። ሌላ የለውም። ሰው እንዲድን። አሁን ክርስቶስ የሚርበኝ የዚች ሴት መዳን ነው። አሁን በልቻለሁ አላቸው ማለት እኮ ነው። ገብቷችኋል እንዴ? እኔ ምሳ በልቻለሁ፣ ምንድን ነው የበላኸው ተብሎ ቢጠየቅ ምንድን ነው መልሱ? ይችን ሰው ማዳን ነው። አንዲት ነፍስ ከጉድጓድ አውጥቶ ክርስቶስ ምሳ በላው አለ። የአንድ ሰው መመለስ ለክርስቶስ ምሳና እራት ነው። የአንድ ሰው መጥፋትም እንደዚሁ ለክርስቶስ ረሃብ ነው። እና ክርስቶስን ስንት ቀን እንደምናስርበው ታውቃላችሁ? ከራሳችን በለስ ሂዶ ያቺ በለስ ፍሬ ያጣባትን እኛው ነን እኮ። ክርስቶስ ይራባል፣ ይመጣል ወደኛ። የሚመጣው ከኛ የኛኑ መዳን ይመገበዋል ማለት ምን ማለት ነው? ተመግቦ ሰው ምግብ እንዲህ ይገርማል እኮ። ሰው ሊበላ ሊጠጣ የሚቸኩልን ያህል ክርስቶስ የሰው መዳን እንዲህ ይወደዋል፣ ፈጥኖ እንዲድን ይፈልጋል። ሰው በልቶ ደስ እንዲለው ሰሎሞን የተናገረው ነገር አለ። ሰዎች በልተው ጠጥተው ከሚያደርጉት ደስታ በቀር ከሰማይ በታች ለሰው ልጆች ምንም ነገር እንደሌላቸው ይህን ተረዳሁ ይላል። እንግዲህ ለሰው ልጆች ደስታቸው መብል መጠጥ ነው ዋናው ሰዎች የሚያዩት። በሰዎች ቦታ ሆኖ ነው ሰሎሞን የሚናገረው። ለሰዎች ትልቅ ደስታ የሚሰጣቸው ምግብ ከሆነ ክርስቶስ ደግሞ በዚያው ሰዎች ተደሰትኩበት በሚሉት መጠን ሰው ሲድን ደስ ይለኛል ማለት ነው። ይህን ነው የነገራቸው። እንግዲህ የምን ልማድ እንግዲህ የአንድ ሰው መዳን ለክርስቶስ ምሳና እራት ከሆነ የወንድማችን የእህታችንን መዳን በወደድን ቁጥር እኛ ምንድን ነን ማለት ነው? በትክክል የክርስቶስ የራቱ የምሳው ተካፋዮች ነን ማለት ነው። ከዚያ ጠረጴዛ ላይ ተቀምጠናል ማለት ነው። በጸሎተ ሐሙስ ላይ ሐዋርያት የተሰበሰቡበት ጠረጴዛ መጀመሪያ ለራት ቀጥሎ ለቁርባን ነው። ያ የመጀመሪያው የራት የፍቅር ማዕድ የተሰበሰቡበት ሰውን የማዳን ማዕድ ነው ያካፈላቸው፣ ሌላ አይደለም። ከዚያ በኋላ እንደሰከረ ሰው እብድ እንደሆነ ሰው ነው የሆነው። አሁን ቅዱስ ጴጥሮስ ሄዶ ዝም ብሎ ሮም ከተማ ላይ የማይታወቅ ከተማ ጋር የሚራሩ ንዑዳን ክቡራን ናቸው፣ ለእነሱም ይራሩላቸዋል። ዝም ብሎ መሀል ከተማ ሄዶ ማለት የማይታወቅበት ሀገር ነው። ለሰው መዳን እንደ እብድ ሆነዋል አባቶቻችን፣ እንደ ሰነፍ ተቆጥረዋል። አለኛ ለሰው መዳን አይደለም የምንሰራው። ለሰው መዳን መስራታችን ይቅርና ሰው እንዳይድን ማድረግ በተው ሰው እንዳይድን ከዚህ ማፈሪያነታችን ማን እንደሚያወጣን እግዚአብሔር ያውቃል። ሰው ቢያንስ ቢያንስ ልንገራችሁ፣ እውነቴን ነው። ሰው ቢያንስ ቢያንስ ተግቶ ሰውን ለማዳን መሮጥ አለበት። ባይሆን ግን ሰው እንዲጠፋ ግን መፈለግ እንኳን የለብንም። መፈለግ ሰውን ካለመውደድ በላይ በዚህ ዓለም ክስረት የለም፣ ጥፋትም የለም። ሰው ትልቅ ሀብት ነው። ዋጋው ደግሞ የአምላክ ስጋ የአምላክ ደም ነው። እግዚአብሔር ሰውን ለማዳን እኮ የኮርማዎችን በግ አይደለም የረደልን የሰዋልን። እግዚአብሔር አብ ቢሉ አንድ ልጁን፣ እግዚአብሔር ወልድ ቢሉ የገዛ ስጋውን የገዛ ደሙን፣ እግዚአብሔር መንፈስ ቅዱስ የእሱ ቃል የሚሆነው ስጋና ደም እንድንቀበል ነው የተደረገው። አንድ ሰው ማለት በአምላክ ስጋና በአምላክ ደም የተገዛ ውድ ፍጥረት ማለት ነው። አንድ ሰው ማለት ነው። ይህን ያህል ነው ለሰው ክብር መስጠት ያለብን። ይሄ ሲኖረን ሁሉ ነገር ይቀላል። ሁሉን ነገር እንዲቀልልን የእግዚአብሔር ቅዱስ ፈቃዱ ይሁን። ለሐዋርያት ስብከትን፣ ለነቢያት ትንቢትን፣ ለሰማዕታት ትዕግስትን፣ ለመነኮሳት ምናኔን ያቀልላቸው አምላክ ለእኛም ክፉን ነገር ሁሉ ያቀልልን። ስለዚህ ይኸውላችሁ ይህ ሁሉ ያመጣሁት ወደ ዳር ሄጄ ነው ማለት ነው። ይህ ሁሉ ያመጣሁት ምንድነው? መዝሙረ ዳዊት ቅዳሴ ላይ ለምን ይነበባል የሚለውን ለማምጣት ነው ማለት ነው። ሰባኪን ሰባኪ የሚያሰኘው አንዱ ወግ አለመዘንጋቱ ነው፣ ሌላ አይደለም እኮ። እና ዳዊት ማለት የማን ልብ ነው ብያቸዋለሁ? የአምላክ ልብ። ለምንድን ነው የአምላክ ልብ የተባለው ነው? ለምንድን ነው የአምላክ ልብ የተባለው? እግዚአብሔር የሚወደው ትልቁ ነገር ምንድን ነው ብያቸዋለሁ ቅድም? ፍቅር ነው። ስለዚህ ቅዱስ ዳዊት ጠላቱን የሚወድ ሰው ስለነበረ ነው የአምላክ ልብ የተባለው። ጠላቱን የሚወድ ሰው ስለሆነ እንደ ልቤ እግዚአብሔር የሚወደው ነገር ጠላቱን መውደድ። እግዚአብሔርን ማወቅ ማለት እግዚአብሔር ለሰው ልጆች የሚያደርገውን ምሕረት ማወቅ ማለት ነው ይላል አንድ ቤተክርስቲያን አባት ሲናገር። እስቲ በሉ እግዚአብሔርን ማወቅ ማለት እግዚአብሔር ለሰው ልጆች የሚያደርገውን ምሕረት ማወቅ ማለት ነው። ይህን ማወቅ ማለት ምን ማለት ነው? ይኸውላችሁ እገሌ እኮ እንዲህ አድርጎኛል ስንል እግዚአብሔር እኮ ድሮም የበደለውን አዳም ይቅር ሊል ነው የመጣ የሚለውን ማወቅ ማለት ነው። ሲያውቅ የሰውዬ እየሮጠ ሄዶ ማንን ይቅር ይላል ማለት ነው? የበደለውን ሰው ይቅር ይላል ማለት ነው። እግዚአብሔርን ማወቅ ማለት ይህን ማወቅ ማለት ነው። እግዚአብሔርስ ይቅር ሊል የመጣ ሕግ ያፈረሰውን አይደል እንዴ? የጠፋውን አይደል እንዴ ሊፈልግ የመጣ? ክርስቶስን ያስደነቀው ርእዩ መጠነ አፍቀረነ ተብሎ የተነገረለት ምን ያህል እንደሚወደን ልብ በሉ ተብሎ የተነገረለት እኮ ጠላት ወዶ ስለመጣ ነው። ሌላ ምንም አይደለም እኮ። እንዲያው ቅዱስ ጳውሎስ እንዲያው ለወዳጅ ለጠላትስ ተውት፣ ለወዳጅስ የሚሞት ይገኛል ብላችሁ ነው ብሏል። ለወዳጁ እንኳን የሚሞት አይገኝም። ክርስቶስ ግን ለጠላቶቹ ነው የሞተው። ይህንን ያወቀ ሰው ነው ክርስቲያን የሚባለው ማለት ነው። ክርስቲያን የሚባለው ይሄ ነው። እና ስለዚህ ዳዊት የሚነበበው ከዚያ ነው። ከዚያ ሰባት ይሆናሉ። አራቱ ወንጌሎች አሉ። የሐዋርያት ሥራ ስንት? አምስት። የቅዱስ ጳውሎስ መልእክት ስድስት። ከሐዋርያት መልእክት አንድ። ስንት ይሆናል? ሰባት። እነዚህ በቤተክርስቲያን በቅዳሴ ጊዜ ይነበባሉ። ጥበብ ቤቷን ሰራች። ስንት ምሰሶ አቆመች? ሰባት ምሰሶ አቆመች። መጽሐፈ ምሳሌ ምዕራፍ 9 ላይ ሰባቱ ምሰሶዎች እንደየዘርፉ ብዙ ትርጉም ይተረጉማሉ። በጊዜው ያየናቸውም አሉ፣ እናያቸዋለን። አንዱ ባለፈው ለምሳሌ ሰባት ምሰሶ የተባሉ የእመቤታችን ፍጹምነቷ ነው። ቤት የተባለች እመቤታችን ናት የሚለውን አይተነዋል። ዛሬ ደግሞ ከገጠመው ጋር የሚተረጎመውን አንዱን ትርጉም እናየዋለን። ቤት ቤተክርስቲያን፣ ጥበብ ወልድ፣ ሰባቱ ምሰሶዎች በቅዳሴ ጊዜ የሚነበቡ መጻሕፍት ሰባቱ መጻሕፍት ናቸው። ምሰሶ ቤትን እንዲያጸነው ቤተክርስቲያንን የሚያጸኗት እነዚህ መጻሕፍት ናቸው ማለት ነው። እነዚህ ይነበቡልናል። ስለዚህ ከሚነበቡልን አንዱ የሐዋርያት ምንድን ነው? ስራ ነው። የሐዋርያት ስራ የሚነበብበት ዋናው ምክንያት ምንድን ነው? ሐዋርያት ወንጌልን እንዲህ የሆኑ ሰበኩት ለማለት ነው። እናንተም ስትሰበኩም ስትሰብኩም እንዲህ ትሆናላችሁ ማለት ነው። ከዚያ ደግሞ እነሱ ያገኙትን ታገኛላችሁ ለማለት ነው። የሐዋርያት ስራ ማለት ይሄ ነው። ስራ የተባለበት ምክንያት ሐዋርያት ወንጌልን ሲሰብኩ እንዲህ ሆኑ፣ መርከብ ተሰበረባቸው፣ ሰዎች ሰደቧቸው፣ ተነስተው ህዝቡ ከሁለት ተከፈለባቸው። አሁን እኔ ብሆን እዚህ የተነሳው ሰው ሁለተኛ አንድ ሰውዬ እሁድ እንዳትመጣ ቢለኝ ምንም ሳምንት አልሰብክም፣ ወይ በቃ አኮፋዳይን ይዤ ወደ አንዱ መሆኑ ነው ማለት ነው። ሐዋርያ ግን ሲሰብኩ ቆይተው በድንጋይ ይባላል። እንዲህ እያደረጉ ሰበኩት፣ እንዲህ እያደረጉ ወንጌልን ሰሩት ለማለት የሐዋርያት ስራ ያን እንድናስብ ነው። ስለዚህ በሐዋርያት ስራ ውስጥ የዛሬው የሐዋርያት ስራ ታሪክ የሙሴ ታሪክ ነው። ዛሬ በቅዳሴ ጊዜ የተነበበልን በዘመነ ጽጌ ካሉት የቤተክርስቲያን መዝሙር ውስጥ ኪነ ጥበቡ በሚባለው ቀን የሚነበበው አንዱ የሐዋርያት ስራ የሙሴ ታሪክ ነው። ቅዱስ እስጢፋኖስ መጽሐፈ ግብረ ሐዋርያት ምዕራፍ 7 ላይ የተረከው የሙሴ ታሪክ ነው። የሙሴ ታሪክ ቅዱስ እስጢፋኖስ የሙሴን ታሪክ ተርኮ ሲጨርስ ምንድን ነው የተደረገው? ታስታውሳላችሁ? ምንድን ነው ያደረጉት? በድንጋይ ወገሩት። እንዲህ እያደረጉ አስተማሩት ማለት ነው ያልኳችሁ ለዚህ ነው። የሙሴን ታሪክ ተርኮ ምንድን ነው ያለችው? ከእናንተ መካከል አባቶቻችሁ ቀድሞ ያልተቃወሙት ማንን ነው ብሎ ነው የነገራቸው። ይህ ወቀሳ ልባቸውን ስለነካቸው ድንጋይ አንስተው ደበደቡት፣ ወገሩት። ድንጋዩ እያረፈበት ግን ድንጋዩ የእሱን አጥንቶች ይከፋፍል ሳለ ሰማይ ደግሞ በጸሎቱ ተከፍቶለት የሥላሴን ምስጢር ያያል ማለት ነው። ሰማይን የሚከፍተው የአባቶቻችን መከራ ነው ማለት ነው። በድንጋዩ እየተወገረ እግዚአብሔር እነሱ ከዚህ የድንጋይ ማት በር ከፍተው ሲያፈሱበት እግዚአብሔር ደግሞ የምስጢር በር ከፍቶ ያሳየዋል። ክርስትናው ይሄ ነው እንግዲህ። እንዲህ አድርጎ ሙሴ እንዲህ ነበረ እሱንም ተቃወማችሁት ለማለት የሙሴን ታሪክ ተርኮላቸዋል። ከሙሴ ታሪክ ውስጥ አንድ ጉዳይ ብቻ ነው የምነግራችሁ። እሱም ኦሪት ዘጸአት ምዕራፍ 3 ቁጥር 5 ላይ ያለውን ታሪክ አነሳዋለሁ። ኦሪት ዘጸአት ምዕራፍ 3 ቁጥር 5 የምታውቁት ኃይለ ቃል ነው። የምታውቁት ጫማህን ከእግርህ በሉ በሉ እንጂ እስቲ በሉ ሁላችሁ በሉ። ጫማህን ከእግርህ አውልቅ። ሶስተኛ በሉ ከእግርህ አውልቅ። አዎ እነዚህ ናቸው። ጫማህን ከእግርህ አውልቅ ነው። አሁን ይህን እንግዲህ ደቀ መዛሙርቱም ተምረውታል። በውዳሴ ማርያም ትርጓሜ፣ በሌላ ቦታም በብሉይ በሐዲስም አለ ሀተታው ተምረውታል ሊቃውንቱም፣ እኛም እናንተም ተምራችሁታል። አልተማራችሁ እንዴ? በፍልሰታ ውዳሴ ማርያም ሲተረጉም ተምራችሁታል፣ በስብከትም ተምራችሁታል። ስለዚህ ያልተማራችሁ ሆኖ ሳይሆን የምነግራችሁ ባለፈው እንደነገርኩ ያን ነገር እንግዛው እንደሚባለው ሰው ባለፈው የተማራችሁትን ለማስታወስ ነው ማለት እንጂ አዲስ ነገር አልጨምርላችሁም። ሰማችሁኝ አይደል? እንደዚህ ተብሎ ሲነገር ጥቂት የሚያውቅ ሰው አውቆ ይደመድማል ማለት ነው። ጫማህን ከእግርህ አውልቅ ሲባል okay፣ ነበልባል ሐመልማል፣ ሐመልማል የእመቤታችን ነበልባል የእንትን ምሳሌ እናውቀዋለን ብሎ ስብከቱን ይጨርስና ወስብሐት ለእግዚአብሔር ቁጭ በል አባ ይላል በልቡ ማለት ነው። ከዚህ እግዚአብሔር ይጠብቃችሁ። እሺ፣ እና ስብከቱ አላለቀም ብዬ ነው። እሺ ልንገራችሁና ከዛ ግን ስብከቱ እንዳላለቀ ደግሞ ልንገራችሁ። ነበልባል የመለኮት ሐመልማል የትስብእት፣ ነበልባሉ ሐመልማሉን አለማቃጠሉ፣ ሐመልማሉ ነበልባሉን አለማጥፋቱ፣ ልዑል መለኮት ትሑት ስጋን፣ ትሑት ስጋ ልዑል መለኮትን፣ ስፉሕ መለኮት ውሱን ስጋን፣ ውሱን ስጋ ስፉሕ መለኮትን፣ ረቂቅ መለኮት ግዙፍ ስጋን፣ ግዙፍ ስጋ ረቂቅ መለኮትን በተዓቅቦ የመኖራቸው ምሳሌ። አንድም ነበልባል ይሄ የቅዱስ ቄርሎስ፣ አንድም ነበልባል የጌታ ምሳሌ፣ ሐመልማል የእመቤታችን ምሳሌ፣ አለመቃጠሏ እመቤታችን ጌታን ስትወስን ያለመለወጧ ምሳሌ። በቃ ስብከቱ ግን አላለቀም። ይሄ አልቋል። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። እሺ ጫማህን ከእግርህ ምን በሉ እስቲ፣ ጫማህን ከእግርህ አውልቅ። እሺ ይሄ ይችን ብቻ ነው የምነግራችሁ። አባታችን ሙሴ የተነገረው ነው። ይሄ ቃል በባርነት 215 ዓመት የኖሩ ሕዝቦችን ከባርነት ለሚያወጣ ሰው እግዚአብሔር የሰጠው መመሪያ ነው ማለት ነው። በደንብ አድርጋችሁ ትይዙልኛላችሁ። 215 ዓመት በመከራ የሚማቅቁ ሰዎችን ለማውጣት የታመነን ሰው ሊመራበት የሚገባ መመሪያ ነው። ሰምታችኋል? መመሪያ ታውቃላችሁ አይደለም? እስቲ ባለፈው የምግብ አመጋገብ መመሪያ የነገርኳችሁ ነገር ቅደም ተከተል የሚያስታውስ፣ እንጀራ ለምሳሌ ቅደም ተከተል አለው አይደል? ከፊት ወደ ኋላ ይልስ በቃ እኔው ልበለው። ይታኘካል። ከመታኘክ በፊት ይጎረሳል። ከመጎረስ በፊት ይጣበቃል። ከመጣበቅ በፊት ወጥ ይጠቀሳል። ወጥ ከመጠቀሱ በፊት ይቆረሳል። ከመቆረሱ በፊት ይጸለያል። ከመጸለዩ በፊት እቃው ይታጠባል። እቃው ከመታጠቡ እንጀራው ይቀርባል። እንጀራው ከመቅረቡ በፊት እቃው ይታጠባል። እቃው ከመታጠቡ በፊት መሶብ ይከፈታል። መሶብ ከመከፈቱ በፊት እንጀራ ይጋገራል። እንጀራ ከመጋገሩ በፊት ምጣድ ይጣዳል። ምጣድ ከመጣዱ በፊት አብሲት ይጣላል። አብሲት ከመጣሉ በፊት ሊጥ ይቦካል። ሊጥ ከመቦካቱ በፊት ዱቄት በወንፊት ይነፋል። ዱቄት በወንፊት ከመነፋቱ በፊት ዱቄት ከአቅማዳ ይወጣል። ዱቄት ከአቅማዳ ከመውጣቱ በፊት ከወፍጮ ቤት ይመጣል። ከወፍጮ ቤት ከመምጣቱ በፊት እህል ወደ ወፍጮ ቤት ይወሰዳል። እህል ወደ ወፍጮ ቤት ከመሄዱ በፊት እህል ከጎተራ ይበጠራል። እህል ከመበጠሩ በፊት እህል ከጎተራ ይወጣል። እህል ከጎተራ ከመውጣቱ በፊት ከአውድማ ተሸክፎ ይመጣል። እህል ከአውድማ ከመሸከፉ በፊት ይነሰነሳል። ከመነሰነሱ በፊት ይከመራል። ከመከመሩ በፊት ይሄ መቆጨት የሚባል አለ። ቁጭ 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 ማድረግ ማለት ነው። ከዚያ በፊት በነዶ ይታሰራል። ከመታሰሩ በፊት ይታጨዳል። ከመታጨዱ በፊት ይደርቃል። ከመድረቁ በፊት ይታረማል። ከመታረሙ በፊት ይዘራል። ከመዘራቱ በፊት ዘሩ ይበጠራል። ዘሩ ከመበጠሩ በፊት መሬቱ ይለሰለሳል። ከመለስለሱ በፊት ይገመሳል። ከዚያ በፊት መጀመሪያ ይታረሳል። እንደዚህ ተደርጎ እንጀራ ይበላል ማለት ነው። ይሄ መመሪያ ነው፣ ይሄ ራሱ ማለት ነው። አሁን ይህን ሳያውቅ አንድ ሰው ሄዶ ገበሬ ሊሆን አይቻልም።
ይሄ አሁን ግብርና ቢጠፋ የሆነ ጊዜ ላይ እንዴት እንደሚታረስ እኮ አያውቅም ሰው፣ ታውቃላችሁ። እነዚህ ፈረንጆች እኮ አጃጅለውናል። አሁን ወደፊት የኢትዮጵያ ገበሬ ቢያልቅ አያድርገውና መድኃኒዓለም እንዴት እንደሚታረስ ሊጠፋው ይችላል ሰው። ይሄ መመሪያ ነው፣ እንዲያው ቀለል ያለ መመሪያ። ከዛ ሰው የሕክምና መመሪያ አለው፣ የጀልባ መመሪያ አለው፣ አነዳድ፣ የቤት አሰራር መመሪያ አለው። ሁሉም መርህ አለው። እሺ ከመከራ የመውጣት መመሪያው ምንድን ነው? ይኸውላችሁ ይህን ነው አንዱ የሚይዘው። እስቲ በሉ ከመከራ የመውጣት በሉ። እሺ መመሪያው ምንድን ነው? ምንድን ነው? እስኪ አንዱን ዛሬ ተነጋገርን። ጫማን ማውለቅ በሉ ሁላችሁ ድገሙ። ከመከራ ለመውጣት ምን ማድረግ አለብን? ጫማን ማውለቅ ነው። ለማን ነው የተነገረው ይሄ? የስንት ዓመት መከራ የሚያሳልፍ ሰው ነው? የ215። ከየት ነው ይዞ የሚወጣው? ከግብፅ። ንጉሱ ማን ነው? ፈርዖን፣ ኃያል ንጉስ፣ በጊዜው የታወቀው እስከ ሶሪያ፣ እስከ ፍልስጤም፣ እስከ ባቢሎን ድረስ የሚያስገብር ገናና ንጉስ ነው። ያን ጊዜ የዚያን ያን ንጉስ ፈርቅቆ የሚያወጣ ሰው ነው ሙሴ ማለት። ከዚህ ህዝቡን የሚያወጣ ሰው ነው። የሚመራቸው ሰዎች ደግሞ 600,000 ህዝቦች ናቸው። የሚመራቸው ደግሞ ያለ አዝመራ ነው። እግዚአብሔር ያሳያል። ደግሞ መርከብና መሻገሪያ በሌለበት በባህር መካከል አሻግሮ ይዟቸው የሚሄደው መንገዱን ሙሴ አይቶት አያውቅም። ፈርዖን እነዚህ ህዝቦች ለፈርዖን በጣም አስፈላጊ ህዝቦች ናቸው። ምክንያቱም ያንን ጡብ እየሰሩ ጭቃ እያቦኩ እነሱ ዱባ እየበሉ ግብጾች ደግሞ ያንን ለውጭ ሀገር እያሳዩ ከሮም፣ ከፋርስ፣ ከአቴና ሰዎች እየመጡ ያን እያዩ ወርቅ ይገብሩላቸዋል። ልክ ዛሬ ቱሪስት እንደምንለው ለዚያ እንዲደረግላቸው ጠቃሚዎቹ ናቸው። እነዚህን ህዝቦች መውሰድ የግብፅን ታሪኳን ማውደም፣ ሀብቷን ማጥፋት ነው። ስለዚህ ፈርዖን ያለ ደም እነዚህን ሰዎች አይለቃቸውም ማለት ነው። ይሄ ሁሉ ችግር ይሁን ይሄ ሁሉ ችግር እያለ ታወጣቸዋለህ ህዝቡን አለው እግዚአብሔር። በምንድን ነው የማወጣው ሲል አይ እንደዚህ ያዝ፣ ይሄን ያዝ፣ ይሄን ያዝ ሳይል ምንድን ነው ያለው? ዝም ብሎ በሉ እንጂ ጫማህን ከዚያ በኋላ ህዝቡ ምን ታደርገዋለህ? ታምር ነው ሁሉ። እስቲ አሁን ጫማዬን አውልቄ ብሄድ አሁን የማወጣው ሰው አለ? ወዴትም ብሄድ ማለት ጫማዬን አውልቄ ብሎ ምን ማለት ነው? ይኸውላችሁ መጽሐፍ ቅዱስን መማር ያስፈልጋል የሚባለው ለዚህ ነው። ጫማህን አውልቅና እስራኤልን ታወጣለህ አለው። መጀመሪያ እግዚአብሔር ነበልባል እግዚአብሔር ሁልጊዜ የሚያደርገው ምንድነው? ራሱ እንዲህ አድርጉ እንዲህ አድርጉ አይልም። መጀመሪያ ጥያቄ እንዲፈጠርብን ማድረግ ነው። እግዚአብሔር ግብዣው ይሄ ነው። ዝም ብሎ እግዚአብሔር በቁጥቋጦ ላይ ሙሴ ወደ ግብፅ ልልክህ ስለሆነ እና ወደ ተራራው ውጣና ከዚያ በቁጥቋጦ ላይ እሳት እያነደድኩ አሳያለሁ አላለም። ዝም ብሎ በቁጥቋጦ ላይ ማንደድ እግዚአብሔር። ይህ በጣም አስደናቂ የእግዚአብሔር አጠራር ነው። ሰምታችኋል። አሁን ልክ ቅድም እንዳልኳችሁ ሴትዮ ማለት ነው። አሁን ይህችን ሴትዮ ጌታ እኔ ኢየሱስ ክርስቶስ ነው የምባለው የሕይወት ውሃ ልሰጥ የመጣው ሰው ነኝ እና በእኔ ብታመኝ ጥሩ እንደዚህ አላለም። ጥያቄ እንዲፈጠር ማድረግ ነው የክርስቶስ ስራው። ሄዶ ምንድን ነው ያለው? ውሃ ስጭኝ። አሁን እንድትጠይቅ ነው የሚያደርጋት። አንተ አይሁዳዊ እኔ ሳምራዊት እንዴት አድርጌ ውሃ እሰጥሃለሁ አለችው። ከዛ ደግሞ ይሄንን ጥያቄ አይመልስላት። እንዲሁ ግርም እኮ ነው የሚያደርገው። እንዲሁ አሁን እኛ እንዲሁ መምህር መሆናችን ግን እንዲሁ አያሳፍርም? የምንናገረውን አናውቅም፣ እግዚአብሔር በሚያውቀው በእውነት ማለት ነው። አሁን ጌታ መቼ ምን መናገር እንዳለበት ያውቃል። መማር ማለት መቼ ምን እንደሚናገሩ ማወቅ ነው። እኔ መከርኩ ስል ይጠፋብኛል፣ ሰው ይጠግናል ብዬ የተናገርኩት ያፈርስብኛል። ችግር እኮ ነው። በስጋ ሆኖ ማስተማር ችግር ነው። እንዲያው እኔ እኮ እንደው አንዳንድ ጊዜ የሚገርመኝ ቅዱስ ዮሐንስ አፈወርቅ አንድ ቀን እንዲህ አለ፣ በግሪክ ያሉ ሰዎች ቢያስተምር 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 አልመለሳሉ። ሄደው ሄደው ሰልፍ ያሉ ቡጢ የቡጢ ውድድር እየሄዱ ያያሉ። ንድድ አለ። እሺ ቡጢ ነው የምትፈልጉት? ውድድር ነው የምትፈልጉት? ኑ እኔ አሳያችኋለሁ። እኔ አሳያችኋለሁ። አንዱ ሰማዕት ጋኔንን በቡጢ ብሎ ሲጥለው ያሳያችኋለሁ። እሱን እተርክላችኋለሁ። እንዲህ የሚደክም ሰው በቡጢ ብሎ ስለጣለ ያን ለምን ትመለከታለህ? እግዚአብሔር የሚያሳያችሁን ትርኢት አታዩም እንዴ? ዳዊት ጎልያድን ሲጥለው ተመልከቱ። ሙሴ ፈርዖንን ሲጥለው ኑ ተመልከቱ። ኤልያስ አክዓብና ኤልዛቤልን ታግሎ ሲጥላቸው ኑ ላሳያችሁ። አጋንንት በአንድ አቡነ ዘበሰማያት ሲንቀጠቀጡ ኑ ላሳያችሁ። ይሄንን ሰልፍ ማየት የምትፈልጉ ከሆነ ኑ አላቸው። ኋላ አንድ ቀን ምን አለ? አይ ለነገሩ እየተናገርኩ የማትሰሙኝ እናንተ ሳይሆን መነቀፍ ያለባችሁ ተናግሬ የማልሰማው እኔ ነኝ አለ። እንዲህ ይገርማል። ቅዱስ ዮሐንስ አፈወርቅ ነው እንደዚህ ያለ። አሁን እንደሱ እኛ ካለ እኛ ምን ማለት እንደሚገባን እግዚአብሔር ያብጀው። ለማንኛውም የፈለግኩት እንደው መድኃኔዓለም ያን ጥበብ ይሳልብን።
እሱ መቼ ለማን ምን ማለት እንዳለበት ጠንቅቆ ያውቃል። ሄደና ውሃ ስጪ፣ አይ እንትን እኔ አይሁዳዊት አንተ ሳምራዊ እንዴት ልሰጥ እችላለሁ? ምክንያቱም ይኸውልሽ አይሁዳዊ ማለት አይልም። ዝም ብሎ እንደ ሌላ ጥያቄ ነው የሚፈጥርባት። እኔ ውሃ የሚለምንሽ ሰው ማን እንደሆነ ብታውቂ ኖሮ አንቺ ትለምኚው ነበር አላት። ደግሞ ማለት ሌላ ጥያቄ፣ ከዚህ ውሃ እኮ እነ ያዕቆብ ጠጥተው ነበር፣ አንተ ከሱ ትበልጣለህ? ደግሞ ሌላ ጥያቄ፣ እበልጣለሁ አይላትም። ደግሞ አሁንም አይመልስላትም። ከዚህ ውሃ የሚጠጣ ሰው ይጠማል፣ እኔ ከምሰጠው ደግሞ አይጠማም። ከዛ ደግሞ ያንን ውሃ ስጠኝ፣ አሁንም ጥያቄ ነው የሚፈጥርባት። ከዛ ይቀጥልና ባልሽን ጥሪና ልስጥሽ፣ ደግሞ ሌላ ጥያቄ ማለት ነው። ባልሽን ጥሪና ልስጥሽ፣ ባል የለኝም። እሺ ባል ከሌለሽማ ውሃውን እንጂ አይላትም። ደግሞ ምንድን ነው የሚላት ደግሞ ማለት ነው? አዎ ምክንያቱም አምስት ባሎች ነበረች፣ አንዱም ዛሬ አብሮሽ የለም፣ ትክክል ተናግረሻል አላት። ደግሞ ሌላ ጥያቄ፣ ነብይ ነህ እንዴ? ሌላ ጥያቄ ደግሞ ማለት ነው። ክርስቶስ ሲመጣ ሁሉን ይነግረናል። አንተ እሱ ነህ እንዴ አለችው። ደግሞ ሌላ እንደዚህ እንደዚህ፣ አዎ እኔ ነኝ። መጨረሻ ላይ መለሰላት። እኔ የመጣሁት አንቺን ስለ አይሁዳዊነትና ስለ ሳምራዊነት ልዘረስር አይደለም፣ የመጣሁት አንቺን ወደ እኔ ለማድረስ ነው ብሎ መለሰላት። እስኪ እና ጌታ ምንድነው ወደሚፈልገው እሱ ወዳዘጋጀልን ነገር እንድንደርስ ጥያቄ መፍጠር ነው። ሌላው ቀርቶ እኮ የሚገርማችሁ ውለን ስናድር በቤተክርስቲያን የማይገቡን ነገሮች በህሊናችን እንዲፈጠሩ የሚያደርጋቸው እነዚያን ጥያቄ እንድንጠይቅና እነሱን ለማስመለስ ቤተክርስቲያን ስንመጣ በዚያው ህይወት ለመስጠት ነው። ለዚያ ነው እንጂ እግዚአብሔር እኛ ጥርጥራችን ዝም ብሎ ጸጥ አድርጎ ልብታችን ማጥፋት ጠፍ ይህ ስል ምንድን ነው እንደዚህ የሆነው ቄሶቹ ለምንድነው በምስራቅ የሚገቡት የሚል ነገር ህሊናችን እርብሽ እንዲር እንዲያደርገን የሚያደርገው ለምንድን ነው? ያን ለመመለስ ቤተክርስቲያን ስንመጣ በዚያው ሌላ ኃይል ጨምሮ ሊሰደን ነው። ኋላ እግዚአብሔር ዝም ብሎ በቁጥቋጦ ላይ ሙሴ ና ህዝቡን አውጣ ቢለው ኧረ እኔ አላውቅም ይል ነበር። በቁጥቋጦ ላይ ዝም ብሎ እሳት ማንደድ። ኋላ ሙሴ ምን አለ? ይሄንን ሕዝብ ቀርቤ ልየው አለ። አሁን ሊሄድ ነው ሙሴ ራሱ። ክርስትና ተፈልጎ የሚመጣ ነው፣ በግድ የሚሆን ነገር አይደለም። ሲመጣ ነበልባሉ ከሐመልማሉ ምንድነው? ሙሴ በግ እየጠበቀ ነበር። ስራ ፈት ለቤተክርስቲያን አገልግሎት አይጠራም ይላል። ሰምታችኋል። ስራ ፈት ለቤተክርስቲያን አገልግሎት አይጠራም። እስኪ ጥያቄ ልጠይቃችሁ። በመነኮሳት ታሪክ የሁሉንም ገድል ስታዩት ከምን የተጠሩ ናቸው? ከስራ ነው የተጠሩት። ለምሳሌ አቡነ ተክለ ሃይማኖት አውሬ እያደኑ ነው የተጠሩት። ሌሎችም ሐዋርያት ጠቅላላ ምን እያደረጉ ነው የተጠሩት? ስራ እየሰሩት። ማቴዎስ ምን እያደረገ? እያስገበረ። ናትናኤል በሬ እያቀና፣ ጴጥሮስና ዮሐንስ አሳ እያጠመዱ። ያለ ስራ የተጠራ ሰው ከስራ ፈትነት ለቤተክርስቲያን የሚጠራ ሰው የለም። ስራ ፈት ቤተክርስቲያን መጥቶ ስራ ፈት ነው የሚያደርገው። ገዳም ሲመጣ እንደዚህ ነው። ስራ ምንድን ነው ተብሎ መጠየቅ አለበት። ከመመንኮሱ በፊት ገዳም ሊገባ ሲል ከአሁን ቀደም ስራ ምንድን ነው መባል። አፄ ቴዎድሮስ መጀመሪያ ያገኙትን ሰው ምን ብለው እንደሚጠይቁ ነግሬያቸዋለሁ። ምን ብለው እንደሚጠይቁ አልተናገርኩም ማለት ነው። ስራ ምንድን ነው ብለው ነው የሚጠይቁ። እና አንዲት ሴት ነበረች እና ምን አደረገች? እንዲው ግን ሰው ቅን ሰው አለ አይደል? ለንጉሱ እንዲው መቀነት አሰርቼ ብሸልማቸው አለ። ያላትን ነው። ለአፄ ቴዎድሮስ መቀነት አሰራችና 40 ክንድ አሰርታ ይዛላቸው። ስራሽ ምንድን ነው አለው። እኔ ፈትዬ በእርሶ ሀገሪቱን ሰላም ስላደረጓት ፈትዬ ይሄን ሽጬ እበላለሁ፣ ገረዶትን እንዲህ የማደርግ ጣቴን ሽጬ ነው የምበላ አለቻቸው። አንቺማ የኢትዮጵያ ትልቋ ንብ ነሽ ብለው በሉ ሸልሟት ብለው ጉልት ሰጥተው፣ ጉልት ማለት ርስት ማለት ነው። ያን ሰጥተው ወርቅ ብር ሰጥተው ቀለብ ሰፍረው ሰደዷት። አንዲቱ ደግሞ በዝሙት የምትተዳደራለች፣ በዝሙት ትተዳደራለች እና መልከኛ ናት። ያቺ የቅድሚቱ እንደው እንዲያ ናት እና ይችኛቱ ደግሞ መልከኛ ናት። ያቺ ፍግ እንዲህ አድርጋ 40 ክንድ ሰርታ ተሸለመች። እኔማ መልከኛ የቱ በወስድላቸው ምን ይሸልሙ ብላ 80 ክንድ መቀነት አሰርታ ይዛ ሄደች። 80 ክንድ መቀነት ይዛ ስትሄድ አፄ ቴዎድሮስ ጥያቄያቸው ምንድን ነው? ስራ ምንድን ነው? እዛ ሲሄዱ ስራሽ ምንድን ነው አላት። ወንዶች ይወዱኛል፣ እንደ ቅጠል ነው የሚረግፉልኝ፣ ይሰጡኛል። ይኸው እንደዚህ ነው የምተዳደረው፣ እንደሚያዩኝ እግዚአብሔር አስጊጦ ፈጥሮኛል ወዘተርፈ። እኔ መዚህ አሃ ስራሽ መብላት ነው ማለት ነው። ለመብላት አንድ እጅ ስለሚበቃት አንዱን ቅጧት ይባላል። ከዚያ በኋላ የደረሰችበትን አላወቅኩም፣ ምረዋትም እንደሆነ ታስራም እንደሆነ ከዚያ በኋላ ያን ትተነዋል።
ነገሩ ስራ ምንድን ነው ነው? እስኪ በሉ፣ ስራ ምንድን ነው? ቤተ ክርስቲያን መከራዋን ያየችው በስራ ፈት ነው። ሰው ስራ ፈት ስለሆነ ወንጌልን ስራ መስክ አድርጓታል። አሁን ሙሴን ከምንድን ነው የጠራው? ከበግ ጥበቃ። ኤልሳን የጠራው ከምንድን ነው? ከእርሻ። ዳዊትን የጠራው ከምንድን ነው? ከበግ ጥበቃ። ያዕቆብን የጠራው ከምንድን ነው? ከበግ ጥበቃ። አብርሃምን የጠራው ከምንድን ነው? ንግድ ከሄደበት። የሚሸጠው ነገር ልክ ባይሆንም ስራው ግን ትክክል ነው። ስለዚህ ስራውን አስለቅቆ ቀና ስራ መስጠት የእግዚአብሔር ድርሻው ነው ማለት ነው። ስራውን የሚሰራ ሰው ቆርኔሌዎስ ከምንድን ነው የተጠራ? ከፋቂነት፣ እየፋቀ ቆዳ እየፋቀ። ስምዖን ጫማ ሰፊው ለክብር የበቃ ከምንድን ነው? ከጫማ ሰፊነት፣ ከስራ ነው። አባቶቻችን ሊዲያን የጠራት እግዚአብሔር ከምንድን ነው? ከሐር ፈታይነት። ሰዎችን ሁሉ የሚጠራቸው እግዚአብሔር ከስራ ነው። ስራቸውን አክብረው የሚሰሩ ሰዎች የእግዚአብሔር መንግስት ተካፋዮች ናቸው።